ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
ሰላም አለይኩም ወራህመቱላሂ ወበረካቱ። ጃፈር አህመድ ነኝ። ዛሬ የምንወያይበት ጉዳይ ከልመና ጋር በተገናኘ ነው። እንግዲህ ልመና በሀገራችን ላይ በጣም እየተስፋፋ ነው የሚገኘው። ይህንን ልመና እንዴት ማስቆም ይቻላል? ይሄ የማህበረሰቡ ብቻ ሳይሆን የመንግስትም የሌሎችም የሚመለከታቸው አካላትም ጥያቄ ነው። በዚህ ጉዳይ ላይ ከጥናት ካደረገ አንድ ባለሙያ ጋር ቆይታ እናደርጋለን። እስቲ ራስን አስተዋውቅ።
መርሐባ፣ ብስሚላህ፣ አብዱሰላም ከማል እባላለሁ። በወልዲያ ዩኒቨርሲቲ የሳይኮሎጂ ትምህርት ክፍል መምህር ነኝ። በአሁኑ ሰዓት በአዲስ አበባ ዩኒቨርሲቲ በ social psychology ወይም በማህበራዊ ስነ ልቦና ዘርፍ የ PhD ተማሪ ነኝ። ባጭሩ አብዱሰላም ይሄን ይመስላል።
በጣም አመሰግናለሁ። እንግዲህ የልመና ጉዳይ አሳሳቢ ነው። ለዘመናትም ሲንከባለል የመጣ ነገር ነው። አሁንም ከዚህ በኋላ መቼ እንደሚቀረፍ በጣም እርግጠኛ መሆን አይቻልም። ስፋቱ በጣም እየሄደ ነው የመጣውና ሀገራችን ላይ ግን እንዴት እንደገባ ታሪኩን እስቲ እናወራው። እንዴት ነው ወደ ሀገራችን የገባው ልመና?
ልመና ውጭ ሀገር መቼ ተጀመረ፣ እኛስ ሀገር መቼ ተጀመረ የሚል research ኦችን ለማንበብ ሞክሬያለሁ። እኛ ሀገርም ሆነ ውጭ ሀገር መቼ እንደተጀመረ በትክክል ቀኑ አይታወቅም።
ሁለቱም ጋር ማለት ነው።
ሁለቱም ጋር በትክክል መቼ እንደተጀመረ አይታወቅም። ወደኛ ሀገር ስመጣልህ ግን የተጀመረበት ምክንያት አንድ ሶስት ምክንያቶችን ያስቀምጣሉ።
ምንድን ናቸው እነዚህ?
የመጀመሪያውና ትልቁ ልመና አገራችን ውስጥ እንዲስፋፋ ካደረጉት ምክንያቶች መካከል እነዚህ የጥንት ማህበራዊ ትስስሮች፣ የጥንት የአባቶቻችን የእናቶቻችን ወይም የማህበረሰባችን ታሪካዊ ትስስሮች፣ ታሪካዊ የመረዳጃ መንገዶች፣ ታሪካዊ የመደጋገፊያ መንገዶች በአሁኑ ሰዓት ስለከሰሙ ነው።
ማለት እነዚህ እቁብ እድር ማለት ነው።
እቁብ እድር ሳይሆን ለምሳሌ በማህበር በ clan group የሚባል አለ። ለምሳሌ አንዳንድ ባህሎች አካባቢ ስትሄድ እንግዲህ አንድ አካባቢ ያሉ አባቶች እናቶች ተሰባስበው የተቸገረን ሰው የሚረዱበት ማህበራዊ ትስስሮች ነው በአጠቃላይ የሚሏቸው። እነዚህ ማህበራዊ ትስስሮች በአሁኑ ሰዓት እየከሰሙ መጥተዋል። አንዱ ትልቁ መነሻ ይሄ ነው። ለምሳሌ አንድ ምሳሌ ልንገር። እኔ ተወልጄ ያደግኩበት አካባቢ ምን ይደረግ ነበር አሉ። አሁን አሁን ቀረ እንጂ ሁለት ላም ያለው ሰው፣ ሁለት የሚታለብ ላም ያለው ሰው ጎረቤቱ አንድም ላም ከሌለው አንደኛውን ለጎረቤት እንደሚሰጥ እንሰማ ነበረ።
ይዋሳል ነው ወይስ በስጦታ መልክ ይሰጠዋል?
በስጦታ መልክ ሳይሆን ላሚቷ እስክታልባ እስክታበቃ ድረስ ያ ጎረቤት አልቦ ተጠቅሞ ልክ መታለብ ስታቆም ላሚቷ ይመልሳል ለላሚቷ ባለቤት።
ተጠቅሞበት ጨርሶ መጨረሻ ላይ
ይመልሳል ማለት ነው። ሶስት መደጋገፍ፣ እነዚህ መደጋገፎች ናቸው አሁን የተሰበሩት።
መደጋገፍ ማለት ነው።
አንድ ልጨምርልህ። ሶስት በሬ ያለው ገበሬ ጎረቤቱ ወይም እሱ የሚያውቀው ዘመዱ ሊሆን ይችላል። አንድ በሬ ቢሞትበት ወይም ማረሻ ቢያጣ አንዱን በሬ አሳልፎ ይሰጣል። በአሁኑ ጊዜ ይህን የሚያደርግ አታገኝም።
ሁሉም ለእኔ ስለሚል ማለት ነው።
ከለስ ስለዚህ አንዱ ይሄ ማህበራዊ ትስስሮቻችን፣ ማህበራዊ መረዳጃ መንገዶቻችን ተበጥሰዋል፣ ከስመዋል ማለት ነው። ሌላኛው ትልቁ የህዝብ ቁጥር መጨመር ነው። ይሄ በዓለም ደረጃም በእኛ ሀገርም የህዝብ ቁጥር በጣም እየጨመረ ስለመጣ በአሁኑ ሰዓት ከ7 ቢሊዮን በላይ ነው የሚገመተው አይደለ? ወደ 8 ቢሊዮን እየተጠጋ ነው እየተባለ ነው የዓለም ህዝብ። ኢትዮጵያ ደግሞ ከ100 ሚሊዮን በላይ ነው። እንግዲህ እንደዚህ ቁጥር የሰው ቁጥር እየበዛ ሲሄድ ይሄ resource የምንለው ሀብት፣ የተፈጥሮ ሀብቶች አሉ፣ ሰው ሰራሽ ሀብቶችም አሉ። እነዚህ ሀብቶች እየተመናመኑ ነው የሚሄዱት። የሚጠቀማቸው በበዛ ቁጥር ሀብቶች resource የምንላቸው እየተመናመኑ እያነሱ ነው የሚሄዱት። ፉክክርም የዛኑ ያህል ይበዛል ማለት ነው። ሀብት እያነሰ ሲሄድ፣ resource እያጠረ ሲሄድ፣ ይህን ያጠረን resource ለማግኘት ሰዎች ፉክክር ያበዛሉ። አንዱ ከፉክክሩ ውጭ የሆኑ፣ በፉክክሩ ውስጥ ማለፍ ያልቻሉ ሰዎች ቀጥታ ምን አማራጭ ይይዛሉ? ልመናን እንደ አማራጭ ይይዛሉ ማለት ነው።
ወደ ልመና ይሄዳል።
ትላልቆቹ መነሻዎች ወደ ሀገራችን የገቡበት ሁለቱ እነዚህ ናቸው። ሶስተኛው ከሃይማኖት ጋር ተያይዞ ነው። የሃይማኖት ተቋማትን እናስፋፋ በሚል ጥንትም አለ አሁንም አለ። ይሄ ልመናዎች ይደረጋሉ። ከሀገር ሀገር እየተካሄደ
ልንገነባ ነው፣ ቤተ እምነቶችን ልንገነባ ነው በሚል
ቤተ እምነቶችን ልንገነባ ነው፣ ሃይማኖታችንን ለማጠናከር ነው በሚል የሃይማኖት አባቶች ከሀገር ሀገር እየሄዱ ከቦታ ቦታ እየሄዱ ልመና ጀመሩ። ይሄ ያየህ እንደ መነሻ ሆነ ማለት ነው። ከዚሁ ከሃይማኖት ተቋማት ጋር ተያይዞ ተማሪዎች አሉ አይደለ? በየ እምነት ተቋማት የቆሎ ተማሪ እንላለን።
የቆሎ ተማሪ እንደምንለው ወይም ለቂራት ደረሳዎች።
በእኛ ደግሞ ያ ደረሳዎች እንደምንለው ዒልም ፍለጋ ጠለበል ዒልም የሚሄዱ እነሱ የግድ ሰርተው ስላልሆነ የሚተዳደሩት በየቤቱ እየዞሩ ይጠይቃሉ። ይሄ ነው መነሻው ተብሎ የሚገመተው እኛ ሀገር
እነዚህ ነገሮች ልመናን እንዲጀመሩ ምክንያት ሆኗል ነው።
መንገድ ከፈቱ ማለት ነው።
ስለዚህ አሁን ምክንያቶቹን ስንመለከት በአንድ በኩል መጎዳትን፣ መደጋገፍን መቅረቱ ነው። በሌላ በኩል ደግሞ ሃይማኖትን ወይም የሃይማኖት ትምህርትን ለማግኘት ወይም ደግሞ የሃይማኖት ቤተ እምነትን ለማስፋት ነውና በመልካምና መልካም ባልሆነ ሀሳብ መሀል ነው ያለውና ሊቀር ይገባል ያስብላል።
ያ ባልሆነ
ማለት ለምሳሌ እውቀትን ለማግኘት ወደ ሆነ ቦታ ሲሄድ የተቸገረ ሰው የሆነ ድጋፍ ቢጠይቅ ለማኝ በልመና የሚተዳደር ብለን ልንገልጸው እንችላለን።
Actually ስራ እስካልሰራ ድረስ አላማ አለው። በእርግጥ ሃይማኖቱን ለማስፋፋት የሃይማኖት እውቀት ለመጨመር ነው። ግን እስካልሰራ ድረስና ከሰው እስከጠየቀ ድረስ ልመና ነው፣ መጠየቅ ነው።
ስለዚህ በዚህ መልኩ መሄዱ ልክ አይደለም ነው
እንግዲህ ልክ ይሁን አይሁን ይሄን ማን ነው የሚለው እስቲ በኋላ እናያቸዋለን።
ለማለት ይከብዳል። በጣም ጥሩ።
በኋላ ጠቅለል አድርገን
ልመናን እንግዲህ በዚህ መልኩ ሀገራችን ገባ። ከዛ በልመና ነገሮች ላይ ስንመለከት በርካታ ሰዎች ናቸው ልመና ውስጥ የሚገኙት። በምን ምክንያት ነው ወደ ልመና ውስጥ የሚገቡት?
መርሐባ ወደ 10 11 የሚጠጉ ምክንያቶች አሉ ሰዎች ወደ ልመና የሚወጡባቸው። የመጀመሪያው በጣም መጀመሪያ ላይ ማስቀመጥ የምፈልገው በጥቆማ ነው። ይሄ የሚገርም መረጃ ነው። አንድ ሰው ወደ ልመና ይወጣና ውጤታማ መሆኑን ሲያይ ዘመዱን ይጠራል።
የተሻለ ስራ፣ የተሻለ ገቢ፣ ልክ መልካም ነገር ስታገኝ እንደምትለው አይነት ማለት ነው።
የተሻለ ስራ ነው። በጣም ጥሩ። አንተ አሁን ጥሩ ምሳ ብታገኝ የምታውቀውን ሰው መቼም ብትጋብዝ ደስ ይልሃል
እዛ ምግብ ቤት ብትሄድ እንደምትለው እና ልመና ላይ ብዙ ነገር እናገኛለን።
እንደምትለው ና አብረን እንብላ። አዎ። እና የተሻለ ገቢ መሆኑን ሲያዩ ዘመዶቻቸውን፣ ጓደኞቻቸውን የሚያውቁትን ኑ አብረን ወደዚህ ስራ እንሰማራ። ይሄ የሚገርም መረጃ ነው። በጥቆማ ነው አንዱ ምክንያት። ለመለመን ያልፈለገ በጥቆማ ምክንያት ወደ ልመና ይገባል ማለት ነው።
ይገፋፋል።
ሁለተኛው ስራ አጥነት ነው። ሀገራችን ውስጥ data ውን አሁን በትክክል ባልይዝም በጣም ብዙ ስራ አጦች አሉ። ስራ ማጣታቸው ወዴት ይገፋፋቸዋል? በልመና እንዲተዳደሩ። ሌላኛው ድህነት ነው። ይሄ ያው ይታወቃል። ብዙ ለማኞች ብዙም ማለት አይቻልም። በእርግጥ ወደ ልመና የሚወጡበት አንዱ ትልቁ ምክንያት ህይወታቸውን መምራት ሲያቅታቸው ነው። ትክክለኛ ኑሮ፣ በቂ ኑሮ መኖር ሲሳናቸው ወደ ልመና ይሰማራሉ። ሌላው ፖለቲካዊ ምክንያት ነው። ፖለቲካዊ ምክንያት ስልህ ጦርነት አንድ አካባቢ ላይ ሲከሰት ሰዎች ከዛ ይሸሻሉ፣ ወደ ከተማ ይገባሉ፣ የሚሰሩትን ስራ ላያገኙ ይችላሉ። የመጀመሪያው አማራጭ ምን ይሆናል? ቀጥታ ልመና ነው የሚሆነው።
ስለዚህ የነበራቸውን ነገር ያጣሉ።
አጥተው ስለሚነሱ አዎ መፈናቀል ነው ሌላው ፖለቲካዊ ምክንያት።
በጦርነቱ ምክንያት ድጋፍ ያስፈልጋቸዋል። በዛውም ይለምናል።
ቅድም ጦርነት ነው ያልኩ፣ መፈናቀል ተመሳሳይ ነገር ነው። ይህም ሌላኛው ፖለቲካዊ ምክንያት ነው። ሰዎች ከቀያቸው ከመንደራቸው ሲፈናቀሉ ወደ ሌላ አገር ሲሄዱ፣ ወደ ሌላ ከተማ ሲሄዱ እንግዳ ነው የምትሆነው። ምን እንደምትሰራ ግራ ይገባሃል። ቀጥታ ወደ ጎዳና ነው የምትሰማራው።
የምታውቀው ሰው የለም። ይህን ነገር ምናልባት ሀገራችን ላይ አሁን ከሶሪያ የመጡ ስደተኞችን እንመለከታለን።
በጣም በጣም ጥሩ ምሳሌ ነው።
ይሄኛውን ሰው አያውቁም፣ ቋንቋ አያውቁም። ስለዚህ ወደዚህ ነገር ውስጥ እንዲገቡ ምክንያት ይሆናል።
ይሄ በጣም ጥሩ አያይዘህልኛል።
ጥሩ። ይሄ ምናልባት የሌላ ሀገር ሰው መሆናቸው ሊሆን ይችላል። ግን የዚህ ሀገር ሆኖ ቋንቋውን የሚያውቅ ምናምን ሲሆን ለተወሰነ ጊዜ የተቸገረበትን ጊዜ አሳልፎ ወደ normal ከመሄድ ይልቅ እዛው የሚቆዩ ሰዎችም ደግሞ አሉ አይደል?
እውነት ነው። በዛ ምክንያት ይመጣሉ። ወደ ስራው ሲገቡ፣ ወደ ልመናው ሲገቡ በኋላ እናያለን። ስራው አዋጪ ነው። ገቢያቸውን በኋላ እናያለን። አዋጪ መሆኑን ስታይ ምን አደከመህ? ለምን በቀን 8 ሰዓት 10 ሰዓት ትሰራለህ? እዛው ላይ ይቆያሉ፣ ይለምዱታል።
ጥሩ። ተጨማሪ ምክንያት
አለ። ተጨማሪ ምክንያት ከቤተሰብ ጋር በተያያዘ ነው። እናትና አባት ሲጣሉ ሲፋቱ ልጆቻቸው ሰላም ከሌለ ቤት ውስጥ ወደ ውጭ ነው የሚወጡት፣ ወደ ጎዳና ነው የሚወጡት።
ወደ ጎዳና ይወጣሉ።
ጎዳና ላይ አንዱ የገቢ ማግኛ ዘዴ ልመና ነው የሚሆነው። ምናልባት ተጨማሪ ልጨምርልህ፣ የስራ ባህላችን እኛ ኢትዮጵያውያን ስራ መስራት ብዙም አንፈልግም። ብንፈልግ እንኳን አማራጮችን የማግኘቱ ጉዳይ አስቸጋሪ ነው፣ ከበድ ያለ ነው።
ከበድ ያለ ነው።
ስለዚህ የስራ ባህላችን ቀጥታ ወደ ልመና እንድንሰማራ ያደርገናል። የማህበረሰቡ የመስጠት ልምድ ደግሞ
ምን ችግር አለው መስጠት? የተቸገረን መርዳት ችግር አለው?
መርሐባ። እንግዲህ ከሸሪዓ አንጻርም በኋላ እናያለን፣ ሀዲሶችን እናነሳለን። በሌላኛው እምነትም ለማየት ሞክሬ ያለው ሃይማኖቶች ይከለክላሉ። መስጠትን አይደለም የሚከለክሉት፣ ልመናን በእርግጥ አያበረታቱም። እና የማህበረሰባችን የመስጠት ልምድ አንተ የምትሰጠውን ሰው ለይተህ እንኳን አታውቅም። ሲለምን ዝም ብለህ ትሰጣለህ። በትክክል ተቸግሯል ወይ ብለን እንኳን አንጠይቅም። በአላህ ካለህ ወይም በሌላ እምነት በሚያመልከው ነገር ሲጠይቅ የኛ ህዝብ ዝም ብሎ ነው የሚሰጠው። ይሄ ራሱ ለማኞችን ወደ ጎዳና ላይ ሰዎች በልመና ወደ ጎዳና እንዲወጡ አንዱ መፍትሄ ሆኖ ነው ያገኘሁት በጥናቴ።
ግን እዚህ ላይ ለምሳሌ ለመስጠት ምናልባት እንዲህ ፊት ለፊት የሚታይ የአካል ጉዳት የሆነ ነገር ከሌለ በስተቀር ይህ ልጅ ተቸግሯል አልተቸገረም የሚለውን ጥናት ለማጥናት ጊዜውም አይኖርም፣ እድሉም አይኖርም። በጣም ደግሞ እንዲህ ከተማ ሲሆን ደግሞ አስቸጋሪ ነው የሚሆነው። እንደዛ ከዛ angle ም የሚያዩ ሰዎች አሉ። ምን ትላለህ?
በነገራችን ላይ የኔ ጥናት የሚያተኩረው አካላዊ ጤንነት እያላቸው እጅ እግራቸው ይሰራል፣ አይናቸው ይሄ እንግዲህ የምለካበት መስፈርት አለ። አይናቸው ያያል፣ ጆሮአቸው ይሰማል። የትም ቦታ ተቀጥረው መስራት ይችላሉ። የአእምሮ ጉዳይ እሱ በመጠይቁ የሚለካ ነው የሚሆነው። ከላይ ስናይ አካላዊ ቁመናቸው መልካም ሆኖ መስራት ይችላሉ ብለህ እየገመትክ የሚለምኑ ሰዎች አሉ። እነዚህ ላይ ነው የኔ ጥናት የሚያተኩረው። አካል ጉዳት ያለበት ወይም አይኑ ማያይ እግሩ የተቆረጠ አይነት ከሆነ at least ምክንያት አለው ማለት እንችላለን እኮ። የኔ የሚያተኩረው ጤናማ ሆነው መስራት እየቻሉ የሚተዳደሩ።
ስለዚህ ሰው ይህንንም እያየ ይሰጣል ነው። የመስጠት ባህላችን ላይ ችግር አለ ነው። ተጨማሪ ምክንያት ደግሞ ምንድን ነው?
በጣም ጥሩ። ተጨማሪ ምክንያት ስራው በጣም አትራፊ ነው። ይሄ በልመና መተዳደር በአሁኑ ሰዓት አትራፊ ሆኖ ስለተገኘ በኋላ ገቢያቸው ምን ያህል ነው የሚል ጥያቄ የምታነሳ ከሆነ እዛ ላይ እናያለን ምን ያህል አትራፊ እንደሆነ። ትልቁ ምክንያት ስራው በጣም አትራፊ ነው፣ አድካሚም አይደለም፣ ብዙ ሰዓትም አይጠበቅብህም። ጠዋት አንድ አፍታ አስፋልት ላይ ትወጣለህ፣ ማታ የሆነ ሰዓት ላይ ሰራተኛ ከስራ ወደ ቤቱ ሲመለስ ላጥ ላጥ አድርገህ ትጨርሳለህ።
ሰራተኛ አድርገህ ትጨርሳለህ።
ቀኑን ሙሉ ሌላ ስራ መስራት ትችላለህ።
የሚገርመው ደግሞ ፀሐዩ ያውን ጠዋት ሰርቶ ማታ ደግሞ የሚወጣበት ሰዓት ለልመና የሚያሳልፉበት ሰዓት እና በመሀሉ ያለችው ሰዓት አድካሚ ነች። በመሀሏ ፀሐይ አለ። ይሄ ለምሳሌ ከ3 ሰዓት እስከ 10 ሰዓት አካባቢ ከሆነ የማይወጡት፣ ከዛ በፊት ደግሞ ከጠዋት እስከ 3 ሰዓት እና ማታ ደግሞ ከ10 ሰዓት በኋላ ከሆነ ጥላ የምትባል እረፍት ያለት ሰዓት ነች። መሀል ላይ ነው የሚወጡት። መሀል ላይ አይወጡም።
መሀል ላይ ናም።
አድካሚ ቦታ ላይ። ስለዚህ ገንዘብም ያገኛሉ። Strategic በሆነ መልኩ ነው የሚለመነው ማለት ነው።
ይሄ በጣም strategic ነው። ጠዋት ሰው ወደ ስራ ሲሰማራ ይወጣሉ። እንደገና ደግሞ ከሰዓት ከ10 ሰዓት በኋላ እንዳልከው ፀሐዩ ቀዝቀዝ ሲል ሰራተኛ ከመስሪያ ቤት ወደ ስራ ሲመለስ፣ እንደገና ደግሞ የበዓላት ቀንን በመጠበቅ በእኛም የኢድ በዓሎች ሊሆኑ ይችላሉ። ጁምዓን እንደ በዓል መቁጠር እንችላለን። በእነሱ በሌላ እምነት ደግሞ ብዙ በዓላት አሉ። በእነዚህ ሰዓቶች የተጠና ነው አካሄዳቸው።
በጥናት ነው የሚደረገው። እነዚህ ቀደም ሲል ያነሳቸው ምክንያቶች ናቸው። እዚህ የልመና ህይወት ውስጥ ደግሞ ያሉ የሌለ የህብረተሰብ ክፍል የለም ነው ያልከኝ፣ ምን ማለት ነው?
ይሄ ማለት በጣም የሚገርመው ከጾታ አንጻር ላንሳልህ፣ ወንዶች አሉ፣ ሴቶች አሉ። ከእድሜ አንጻር ላንሳልህ፣ ልጆች አሉ፣ ወጣቶች አሉ፣ ጎልማሶች ተሰማርተዋል፣ አዛውንቶች ተሰማርተዋል ልመናው ላይ። ከገቢ አንጻር ሀብታሙም ድሃውም አለ። እዚህ ጋር ምናልባት ሀብታሙም ድሃውም ስል
ሀብታሙም ሲባል ምን ማለት ነው? ሀብት ማለት ያው እንግዲህ አቅም ያለው ማለት ነው።
በጥናት ያገኘሁት ናም።
እሱ ነው ብለን ነው የምናስበው እንግዲህ። እሱም አለበት ነው የምትለኝ።
መስጠት የሚችሉት ሁሉ እየለመኑ ነው። መኪና ያላቸው፣ ቤት ያላቸው፣ ሀብት ንብረት ያላቸው ወደ ልመናው እየተሰማሩ ነው። Man is insatiable animal ይላል ሶሲዮሎጂስቶች። የሰው ልጅ የማይጠግብ ፍጡር ነው። በሀዲስም አለ አይደለ? አፈር እስኪገባ ድረስ የሰው ልጅ ይፈልጋል። እና ሀብታቸው ላይ ለመጨመር ነው የሚፈልጉት። በዛ ላይ ብዙም የአእምሮ ጉልበት አይጠይቅም፣ ብዙ የአካላዊ ጉልበትም አይጠይቅም። ገቢ እስከተገኘ ድረስ ምን አደከመው? አንድ መኪና ካለው ሁለት መኪና ያደርጋል። አንድ ቤት ካለው ሌላ ቦታ ደግሞ ሌላ ቤት ይገነባል። ስለዚህ ሀብታምም ድሃም አለበት። ልጅ ያለውም ልጅ የሌለውም አለበት። የሚገርመው ደግሞ ባለትዳርም ላጤም አለበት። ሁሉም የህብረተሰብ ክፍል ወደዚህ ወደ ልመና የተሰማራበት ጊዜ ላይ ነው የደረሰው።
ከዚህ ባለፈ ግን የእነዚህ የህብረተሰብ ክፍል አሉበት ብለሃል፣ ቅድም አሳይተናል። እና ከሱ ባለፈ የትምህርት ደረጃቸውም የተሻለ ደረጃ ላይ ይገኛሉ የሚባሉ ሰዎችም ጭምር አሉበት ነው የሚለው ጥናት፣ አንድ ጥናት ሳነብ።
የኔም ጥናት ይህንኑ ነው የሚያሳየው። ለምሳሌ የተወሰኑት percent በ percent ያው research ኤ ወደ ህትመቱ እየሄደ ስለሆነ ቁጥር እንኳን ባልገልጽልህ ደስ ይለኛል። የተወሰነው percent ትምህርት ያልተማሩ ናቸው። Illiterate የምንላቸው፣ መሀይም የምንላቸው፣ ማንበብ መጻፍ የማይችሉ፣ ከአንደኛ ደረጃ ትምህርት ቤት ያቋረጡ የትየለሌ ናቸው። ሁለተኛ ደረጃ high school እየተማሩ ያቋረጡ እንደዛው አሉበት። በጣም የሚገርምህ ግን አሁን የምነግርህ ዲግሪ ያላቸው፣ ሰርቲፊኬት ያላቸው ወንድም እህቶች በዚህ በልመና ጉዳይ ተሰማርተዋል። ለምሳሌ ከመቀሌ ዩኒቨርሲቲ ዲግሪውን የያዘ ወንድም አጋጥሞኛል። ከዋቸሞ ዩኒቨርሲቲ ዲግሪዋን ይዛ ጎዳና ላይ የተሰማራች እህት አጋጥማኛለች።
ምናልባት እነዚህ በትምህርት ደረጃቸው ዲግሪ ቢያንስ የሆነ አንድ ስራ ለማግኘት የሚያስችል ነው። ግን ከዛ ይልቅ ወደ ልመና የመጡበት ምክንያት ምናልባት ስላገኘሃቸው የነገሩ ምክንያት አለ?
ምክንያታቸው ሁለት ነው። አንድ ስራ አናገኝም ነው። ውድድሩ ከፍተኛ ነው። በአሁኑ ሰዓት ወደ 40 ከ40 በላይ ናቸው ዩኒቨርሲቲዎች ሀገራችን ውስጥ ያሉት። ይሄ ሁሉ ያስመርቃል። እንደምታየው ደግሞ ይሄ ሁሉ ተማሪ የሚቀጠርበት organization ኖች፣ ድርጅቶች ላይኖሩ ይችላሉ። ምን አደከመው? በኋላ ገቢው እናነሳለን። ዲግሪ የያዘ ሰው የሚቀጠርበት ደሞዝ በላይ ነው የሚያገኘው ይሄ ልጅ ልመና ላይ ከተሰማራ። ሌላኛው ምክንያታቸው ስራው ቀላል ስለሆነ ነው። አያደክምም። 8 ሰዓት ሙሉ ወደ ማነው ወንበር ላይ ቁጭ ብሎ መስራትን አይፈልግም። የአእምሮ አካላዊ ጉልበትም ስለማይፈልግ ምርጫቸው ማን ነው ወደዚህ የገቡበት ምክንያት ይሄ ነው። ወንድም ጃፈር፣
አንዳንዴ ያው ለምሳሌ የሚያስቸግር ነገር አለ ብዬ አስባለሁ። ሀብታሞች ወይም በኢኮኖሚ አቅማቸው ከፍ ያሉ ሰዎች ልመና ውስጥ አሉ የሚል ነገር ቅድም አውርተናል። እና ብዙ ጊዜ እንግዲህ በሀብታምነት መገለጫዎች ብለው የሚነሱ ነገሮች አሉ። ለምሳሌ ወዙ በቃ የሚያስታውቅ ሰው የፈለገ ቢለምን ኧረ አንተማ ምናምን ይባላል። እና ምናልባት በጥናት ካገኛቸው እነዚህ ሰዎች የሚመስሉት ምንድን ነው? ለምሳሌ ተቸግሯል ብለን የምናስባቸው ሰዎች እኮ አሉ። ዝም ብለን ምን ስላቸው እንደውም ሳይጠይቁ እነዚህ ሰዎች የምንላቸው ሰዎች አሉ። እና እንደዚህ አይነት ሰዎች አሉ ወይስ መለያ ያለው?
ይሄ ጥያቄ ምንን ያስታውሰኛል? ቀጥታ የመለመኛ ዘዴዎች begging tactics የሚባሉ አሉ። ይሄንን ነው የሚያስታውሰኝ። ሱፍ ለብሶ ከረባት አስሮ ወዛም ሆኖ ወደ ጎዳና ቢወጣ የሚሰጠው ሰው ላያገኝ ይችላል። በእርግጥ እንደዚህ የሚያደርጉ አሉ።
እንደዚህም አድርገው
አንዳንዴ ሽክ ብሎ ለብሰው፣ ሱፍ ለብሰው፣ ከረባት ገጭ አድርገው ለብሰው ወደ ጎዳና ይወጣሉ። የሚያቀርቡት ምክንያት ግን ሌላ ነው። ተቸገርኩ ራበኝ ላይሉ ይችላሉ።
መሄጃ ትራንስፖርት አጣው ምናምን፣
ትራንስፖርት አጣው፣ ተዘረፍኩኝ፣ ስልኬን ኮምፒውተርም ይዤ ነበረ ተሰርቄያለሁ። የእነሱ ምክንያት ይለያያል። እነዚሁ ሰዎች ደግሞ ሌላ ጊዜ በምን መልኩ ወደ ልመና ይወጣሉ? አሮጌ ልብስ ለብሰው፣ ምናልባት እንግዲህ ምን እንደሚቀቡ አላውቅም፣ ያ ወዝ ላይኖር ይችላል።
ያ የሚቀይሩበት ታክቲክ አላቸው። የሚቀቡት ነገርም ሊኖር ይችላል። አሮጌ ልብስ ይለብሳሉ፣ እግራቸውን ያንቀጠቅጣሉ። የተለያየ ዘዴ ተጠቅመው ነው ወደ ልመና የሚወጡት።
የእውነት የተቸገረ ሰው አይኖርም? ማለት በተለያየ ምክንያት ሊቸገር ይችላል ሰው። ከቤት የሆነ ነገር ይዘህ ወጥተህ wallet ጠፍቶብህ ምናምን ወይም ብዙ ነገር ይገጥመሃል። በቂ ገንዘብ ላታገኝ ትችላለህ። ስለዚህ የእውነት የሚቸገሩ ሰዎች አልገጠሙም?
አሁን ትልቁ ችግር እዚህ ጋር ነው። እውነት ተቸግረው ወደ ጎዳና የሚወጡ አሉ። ችግሩ ግን እስከ መቼ ነው የሚቆየው ነው። ሌላኛው ደግሞ ሳይቸገሩ ወደ ጎዳና የሚወጡ አሉ። በምን ትለያቸዋለህ? አሁን ወንድም ጃዕፈር፣ አንተ ጎዳና ላይ ቆመህ ወይም walk እያረክ ወደ መስጂድም እየሄድክ ሊሆን ይችላል። አንድ ሰው መጥቶ ቢጠይቅህ መቸገሩና አለመቸገሩን በምን ትለያለህ?
መለያ መንገዱ የለም።
ምንም መለያ መንገድ የለም።
ግን አንዳንድ ሰዎች ምን ይላሉ? ይሄንን አሁን መለያ መንገድ ስለሌለው ምን ይላሉ? እኔ ልስጥ እንጂ ፈጣሪ ከአላህ ነው፣ አላህ ነው የሚያውቀው፣ እኔ መስጠቴን ብቻ ነው የማውቀው የሚሉ ሰዎች አሉ። ምን በዚህ ጋር ምን የምትለው ነገር አለ?
እውነት ነው፣ ግን ማበረታታት አይሆንም። ይሄ ሰው ነገም ወደ ስራ እንዳይሄድ፣ ወደ ስራ እንዳይሰማራ፣ ጥገኝነትን እንዲለምድ፣ ስራውን ወዶ ጎዳና ላይ እንዲቀር፣ ምናልባት ቅድም እንዳልነው ሌላ ዘመዱን ጓደኛውን እንዲጠራ መንገድ አይሆንም ወይ?
እንቆያለን። ሌሎች ጉዳዮችም እናነሳለን። እንግዲህ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን ተመልሰን ተገናኝተናል። ቀደም ሲል ያነሳንባቸው ጉዳዮች ነበሩ። በተለይም በሀገራችን እየተስፋፋ ያለ መቋጫ ያልተገኘለት መፍትሄ እስካሁን የሚፈልግ የልመና ጉዳይ አንስተናል። በልመና መተዳደር እንደ ስራ ተደርጎም እየተያዘ ነው የሚገኘው። በዚህ የልመና ህይወት ውስጥ በርካታ ሰዎች እንደተሳተፉበትና ሁሉንም የህብረተሰብ ክፍል እንደሚያካልል ነው እንግዲህ ቀደም ሲል የነገረን። አሁንም ጨዋታችን እንቀጥላለን። እነዚህ በልመና የሚተዳደሩ ሰዎች የሚያገኙት ገቢ ከፍተኛ ነው። Even በከተማ ውስጥ ካሉ በድህነት አሉ ከሚባሉ ሰዎች በተሻለ መልኩ የሚል አገላለጽ አንድ research ላይ አይቼ ነበር። ምን ያህል እውነት ነው?
የእኔም ጥናት የሚያመለክተው ይህንኑ ነው። በጣም የሚገርም ነው። መጥፎ ቀንና ጥሩ ቀን ይሉታል። በጣም መጥፎ ቀን ማለት ብዙ ገቢ ያላገኙ ቀን ነው። ጥሩ ቀን የሚሉት ደግሞ የተሻለ ስራ፣ የተሻለ ገንዘብ በደንብ የሰሩበት ቀን ነው።
በደንብ የሰሩበት ስለዚህ ጥሩ ከሚለው እንተወውና እስቲ መጀመሪያ መጥፎ ቀን ያሉት ስንት ብር አግኝተው ነው?
መርሐባ።
በአማካይ?
በአማካይ መጥፎ ቀን ብለው ሲሉ ዛሬ ምንም አልሰራንም፣ ምንም አላገኘንም ሲሉ ከ40 ብር 50 ብር ያገኛሉ።
50 ብር ድረስ ማግኘት ምንም አለመስራት ነው።
ምንም አለመስራት ነው።
ይሄ ማለት እንግዲህ በወር እኮ ብናባዛው 1500 ብር ነው። የአንድ ደሞዝተኛ ወይም ቤተሰብ የሚያስተዳድር ሊሆን ይችላል። በቂ ነው ማለት ባንችልም ግን የሆነ ነገር ይደግፋል።
እንግዲህ
ይህን አገኘ ማለት ጥቁር ቀን፣ መጥፎ ቀን።
ጥቁር ቀን ነው። መጥፎ ቀን።
እሺ፣ ጥሩ ቀንስ?
ጥሩ ቀን የሚሉት ደግሞ አማካይ ነው የምነግርህ። እስከ 600 የሚያገኙ አሉ፣ 700 የሚያገኙ አሉ።
በአንድ ቀን?
ጥሩ ሰራን ሲሉ። ስለዚህ አማካዩ ግን 350 300 አካባቢ ነው የሚሆነው።
ይሄ 350 እና እስከ 700 የሄደው በአንድ ቀን ነው?
በአንድ ቀን ነው።
12 ሰዓቷን ማለት ነው።
12 ሰዓትም አይሰሩም። ነግሬህ የለ ጠዋት እስከ 3 4 ሰዓት ከአስር በኋላ ደግሞ ከሰዓት እስከ መግሪብ አካባቢ ነው የሚሰሩት።
ቅድም ባለው ማለት ነው።
ማታም ምሽት ላይ የሚሰሩ አሉ። ትንሽ ሰዓት ነው የሚሰሩት።
ምናልባት data ካለ ምን ያህል በልመና የሚተዳደሩ ሰዎች እንዳሉ መረጃው አለ?
የእኔ ጥናት እንዳልኩ የሚያተኩረው አካላዊ ጤንነት እያላቸው፣ እጅ እግራቸው እየሰራ፣ ማየት መስማት እየቻሉ በዚህ ስራ የተሰማሩትን ነው። እነዚህ ሰዎች በሚገርም ሁኔታ በአሁኑ ሰዓት ይሄ የአዲስ አበባ ሰራተኛና ማህበራዊ ጉዳይ ሚኒስቴር ስምንት site ኦችን አዘጋጅቶ፣ ስምንት ካምፖችን አዘጋጅቶ ከጎዳና ላይ ለቃቅሞ እዛ ከቷቸዋል። ገብቼ interview ለማድረግ ለማናገር ሞክሬ አይቻልም፣ ጋዜጠኛም አይገባም፣
መረጃ ማግኘት አልቻልክም።
ምርምር የሚያደርግ ሰውም ለማንም አንፈቅድም ለጊዜው በሚል ከልክለውኛል። ወደፊት ይፈቅዱልኝ ይሆናል ኢንሻአላህ። እና ይህን ጉዳይ የሚሰሩትን ባልደረቦች ወይም ኃላፊዎች ጠይቄ ወደ 50 ሺህ እንደሚጠጉ ነው።
50 ሺህ ሰው ያህል
ትክክለኛ ቁጥር የላቸውም። 50 ሺህ ሰው አዲስ አበባ ላይ በልመና እየተዳደረ መሆኑን።
እንግዲህ 50 ሺህ ያህሉ ተጎድቷል ማለት ባንችልም የተወሰኑ ተጎድተዋል፣ የተወሰኑት ደግሞ አዋጭ ስራ አድርገው ይዘውታል ነው። ግን የተመዘገቡ ወደ 50 ሺህ ሊኖሩ ይችላሉ።
እየጠጣ ማውራት እንችላለን።
መርሐባ።
አይነቶቹ የተለያዩ ናቸው። አሁን ቅድም እንዳልከኝ አንተ የምታጠናበት የአካላዊ ቁመናቸው ሁሉ ነገራቸው ጤነኛ የሆኑ ሰዎች ናቸው። እነዚህ ሰዎች ምናልባት ወደ ልመና የሄዱት የውስጥ ችግር ስላለባቸው ነው። ማለት ጤነኛ ብትሆንም አንዳንድ ሰው የውስጥ ችግር ይኖርበታል በተለያየ ምክንያትና እነሱ ነገሮች በምክንያትነት ተጠቅሰዋል።
የውስጥ ችግር ስትል?
ህመሞች
Okay።
ስታያቸው፣ ፊት ለፊት ስታያቸው ጤነኞች ይመስላሉ፣ ግን ህመም ሊኖርባቸው ይችላል።
እዚህ ላይ የኔ የጥናቴ ተሳታፊ ለመሆን ከለማኙ በልመና ከሚተዳደረው ምን ይጠበቃል መሰለህ? የስኳር በሽታ፣ የደም ግፊት፣ የልብ በሽታ፣ HIV ኤድስ፣ እነዚህ ትልልቅ የምንላቸው ከነዚህ ነፃ መሆናቸውን መጀመሪያ ተነጋግሬ ነው የኔ
ሰዎች ከነዚህ ነፃ ከሆኑ መስራት ይችላሉ።
መስራት ይችላሉ።
ስለዚህ ይህንን ግን መስራት ካልቻሉ በልመና ላይ የተሰማሩት ማለት ነው። ምክንያታቸው ተቀባይነት አይኖረውም።
نعم፣ ምክንያታቸው ተቀባይነት አይኖረውም። ግን እዚህ ጋር የምጨምርልህ ምናልባት የአእምሮ ህመም ሊኖርባቸው ይችላል። ያን ደግሞ በሌላ መስፈርት ነው የምናየው። አካላዊ ጤንነት ይኖራቸዋል አሁን ያልኩህ፣ ግን አእምሮ ላይ ችግር አለ ወይ የሚለውንም questionnaire ኦች አሉ። በዛ ነው እሱ test የሚደረገው።
ቀደም ሲል ወደ ልመና እንዲመጡ ከሚያደርጋቸው ምክንያቶች ቤተሰብ ሲጣላ፣ ባልና ሚስት ሲጣላ መሆኑን አንስተናል። የሞቱ ማለት የቲም የሆኑ ልጆችም ይወጣሉ የሚል ነገር አለ። ከዛ ውጭ ደግሞ ትዳር መስርተው የሚኖሩም ጎዳና ላይ ያሉ ተብሏልና ትዳሩ ደግሞ ህጋዊ አይደለም ማለት ያው ትዳር የሚመሰርቱት አዎ፣ መንግስት ጋር ሄደው ወይም ህጋዊነት የትዳርን ህጋዊነት መብቶች የሚያስገኝባቸው ቦታዎች ሄደው ነው የሚፈጽሙት ወይስ አይደለም የሚለው ነገር ግልጽ አይደለም።
ጎዳና ላይ
ስለዚህ ባለትዳሮች ናቸው የምንለው ከምን አንጻር ነው? መብቶች ስላሉ ማለት ነው፣ ግዴታዎች ስላሉ ማለት ነው።
ናም፣ ባለትዳሮች ናቸው ብዬ እኔ እንግዲህ መናገር የምችለው ተሳታፊ ነው የምጠይቀው፣ የጥናቱ ተሳታፊ ባለትዳር ነህ አይደለህም፣ ነኝ ካለህ ሰርቲፊኬት አለህ ወይ ብለህ መቼም አትጠይቅም። ምናልባት አንዳንዶቹን ቤታቸው ድረስ ሄጄ ማየትም ሞክሬያለሁ። ምን አይነት ቤት? የጎዳና ላይ ቤቶች ሸራ ወጥረው የሚተዳደሩ አሉ። እነዛን ከሚስቱ ጋር ሲኖር አየዋለሁ። ልጅም አላቸው። ሀታ ልጅ የሚያስተምሩ ባልና ሚስቶች አሉ። በዚህ ብቻ ተሰማርተው የሚተዳደሩ ልጆቻቸውን ያስተምራሉ። ገቢያቸው ግን ልመናና ልመና ነው። ሚስት ወደ መርካቶ ከሄደች ባል ደግሞ ወደ መገናኛ ሊሄድ ይችላል። በተለያየ አቅጣጫ ይሰማሩና እሷም አላህ የረዘቃትን ይዛ ትመጣለች፣ እሱም አላህ የረዘቀውን ይዞ ይመጣል። ማታ እንግዲህ በዚህ መልኩ ህይወታቸውን ይገፋሉ፣ ልጆቻቸውን ያስተምራሉ።
በጣም ጥሩ። አሁን ይሄ ጉዳይ በጣም አሳሳቢ ነው፣ ብዙ ጥናት የሚጠይቅ ነገር ነው። መፍትሄው ጋር ደግሞ እንሂድ እስቲ። ምንድን ነው መፍትሄው? ማለት አለመስጠት ነው፣ መስጠት ነው ወይስ ምንድን ነው? ከሙያ አንጻር።
በጣም ጥሩ። መፍትሄዎቹን በሶስት ከፍለን እኔ ከሃይማኖታዊ ተቋሞች የሚጠበቅ ይኖራል። ለምሳሌ በእስልምና ክልክል ነው። ሐዲሶች አሉ። በነገራችን ላይ አንድ ሁለት ሐዲስ ልጥቀስልህ።
እሺ።
ከአቢ ሁረይራ የተወራ ሐዲስ ነው። በሶሒህ ቡኻሪና ሙስሊም የተወራ ሐዲስ ነው። والذي نفسي بيده ይላሉ ነቢዩ ሙሐመድ صلى الله عليه وسلم لأن يأخذ أحدكم حبة فيحتطب على ظهره خير له من أن يأتي رجلا فسأله أعطاه أو منعه። ይሄ ነቢዩ ሐዲስ ነው صلى الله عليه وسلم። ነፍሴ እጁ ላይ ባለች አላህ ይሁንብኝ ይላሉ። አንድ ሰው እንጨት ሰብሮ በጀርባው ተሸክሞ ቤተሰቡን ቢመራ ቢተዳደር ይሻላል ከምን ሰው ፊት ሄዶ ጠይቆ ከሚተዳደር። ያ ሰው የጠየቅከው ሰው ደግሞ ሊሰጥህም ላይሰጥህም ይችላል። በነገራችን ላይ እዚህ ጋር አንድ መረጃ ልጨምርልህ። ምን ያህል ሰው ጠይቀህ በስንተኛው ነው የምታገኘው ብዬም ጠይቄያለሁ የተወሰኑ ተሳታፊዎችን። Average ኡ ስምንት ሰው ይጠይቁና ዘጠነኛው ላይ ነው የሚያገኙት። የነቢዩን ሐዲስ
ስምንት ሰው ያህል ምንም ላይሰጥ ይችላል።
አይሰጥም።
ከዘጠኙ አንድ ሰው ማለት ነው።
ከዘጠኝ አንድ ሰው ነው የሚሰጥህ።
ልፋት አለው።
ልፋት አለው።
ሰውም ይሳሳል ነው የሚባለው ወይስ አቅም የለውም?
አቅም ሳይኖሩ ቀርቶ ሳይሆን አንዳንድ ሰዎች rational የሆኑ ምክንያታዊ የሆኑ ሰዎች አሉ። ዝም ብለው ያዩና እውነት ይገባዋል የሚሉ ሰዎችም ሊኖሩ ይችላሉ።
ለምን ይላሉ?
ምናልባት ደግሞ ላይኖረውም ይችላል።
የተጠየቀ ሰው በሙሉ ለምጽዋት ምናልባት ጠዋት ከቤት ስትወጣ የምሳህን የትራንስፖርትን ብቻ ይዘህ calculate አድርገህ ይዘህ ወጥተህ ሊሆን ይችላል።
ስለዚህ በፕሮግራም የሚመሩ ሰዎችም እንትን ሊሉ ይችላሉ።
አዎ። እና ሁለተኛ ሐዲስ لو تعلمون ይላሉ ረሱል صلى الله عليه وسلم፣ لو تعلمون ما في المسألة ما مشى أحدا إلى أحد يسأله شيئا።
እሺ፣ ሁለተኛ?
በልመና ውስጥ ልመና ምን ማለት እንደሆነ ብታውቁ ኖሮ አሉ፣ ለልመና ሰው ዘንድ አትሄዱም ነበር፣ አንዳችሁ አንዳችሁ ጋር አትሄዱም ነበረ ለመለመን።
የልመናን ከባድ ነገር።
ስለዚህ ይሄንን በየመስጂዱ በየሃይማኖት ተቋማት፣ በነገራችን ላይ ቀደምም አውርቼልሃለሁ፣ ምዕራፉን ቁጥሩን መጥቀስ ባያስፈልግም መጽሐፍ ቅዱስም ይከለክላል። እና ሃይማኖት ተቋማት በየሃይማኖት በየማምለኪያ ስፍራ ሰዎችን ቢያንጹ፣ ክልክል መሆኑን ቢናገሩ አንዱ መከላከያ መንገድ፣ መቀነሻ መንገድ ሊሆን ይችላል። ኒቃብ ለብሰው፣ መርሐባ፣ ኒቃብ ለብሰው የሚለምኑ አሉ አይደለ? ጅልባብ ለብሰው፣ ኮፍያ ለብሰው የሚለምኑ አሉ፣ እያየን ነው። እና በየመስጂዱ ሃይማኖት ተቋማት ይህን የድርሻቸውን ቢወጡ አንዱ መቀነሻ ሊሆን ይችላል ብዬ አስባለሁ።
ይሄ አንደኛው ምክንያት ነው። እንግዲህ የሃይማኖት አስተማሪዎች ይህንን ኃላፊነት ይወጣሉ ብዬ አስባለሁ። ሁለተኛው ምክንያት ምንድን ነው? መፍትሄው ማለት ነው።
መፍትሄ፣ ሁለተኛው መፍትሄ እንደ ግለሰብ እኔ ስጠየቅ፣ አንድ ለማኝ በልመና የሚተዳደር ሰው መጥቶ ሲጠይቀኝ ማየት ያለብኝ ነገር ይኖራል። በአግባቡ እየተራመደ አካሉ ጤናማ መሆኑን እያየሁ ይሄ ልጅ መስራት ይችላል ብዬ የምገምት ከሆነ፣ ግምት ነው መቼም አይቻልም እኮ እርግጠኛ መሆን፣ መስራት ይችላል፣ ቢያንስ ተሸክሞ መኖር ይችላል፣ ሰው ቤት ተቀጥራ መስራት ትችላለች ብዬ እስከገመትኩ ድረስ ባልሰጥ፣ መስጠት ላለብን ሰው ለይተን ከሰጠን አንዱ መቀነሻ መንገድ ሊሆን ይችላል። በግለሰብ ደረጃ ይሄ ነው። በመንግስት ደረጃ ግን አንድ ሶስት ነገሮችን ባስቀምጥ ደስ ይለኛል። ይሄ internal migration የሚባለው የውስጥ ፍልሰት፣ ሰዎች ኢትዮጵያ ውስጥ ያሉ ሰዎች ለምሳሌ የልመና፣ I mean የምርምር ምርምሬ ላይ ከተሳተፉ ሰዎች መካከል በአብዛኛው ከየት እንደመጡ ታውቃለህ? ከደቡብ፣ ከአማራም ክልልም አሉ፣ ከኦሮሚያ ክልልም አሉ፣ ከአፋር ክልል አሉ። ከነዚህ ከአራቱ ክልል፣ ከትግራይ ክልልም አሉ። ከነዚህ ከአምስቱ ክልሎች ነው ወደ አዲስ አበባ እየመጡ የሚለምኑት። ለምን መጡ? እንግዲህ ምክንያቶች ቅድም ያወራናቸው ሊሆኑ ይችላሉ። ሌላ ምክንያት ሊኖራቸው ይችላል። ወደ አዲስ አበባ የሚፈልሱትን ወንድም እህቶች ወይም ዜጎች መቆጣጠር ቢቻል እንደ መንግስት፣ የአዲስ አበባ ሕዝብ ከጊዜ ወደ ጊዜ እየጨመረ እንደሚሄድ እየሰማን ነው። ፍልሰቱን ማቆም ቢቻል፣ ማቆም የሚቻለው ደግሞ እነዛን ከተሞች፣ የክልል ከተሞችን ማሻሻል።
አው፣ ያው ሀገራቸው ስለሆነ የመንቀሳቀስ መብት አላቸው።
አላቸው።
ነገር ግን ባሉበት አቅራቢያ ላይ የተለያዩ መሰረተ ልማቶች፣ ዩኒቨርሲቲዎች፣ ሆስፒታሎች፣ ጤናዎች፣ የጤና አገልግሎት ማግኛዎች፣ ሌሎቹ ቢቋቋሙ ወደ ከተማ ከተማ አለ የሚባለውን ነገር እዛ ቢያገኙ አይመጡም ነው።
በደንብ
እንደዚህ አይነት ነገሮች ቢደረጉ ጥሩ ነው።
አዎ።
እሺ፣ ስለዚህ ሌላኛው?
ከመንግስት አንዱ ይሄ ነው። ሌላኛው system ቢዘረጋ መንግስት፣ ለምሳሌ አሁን መቄዶንያ የሚባል አረጋውያንን፣ አቅመ ደካሞችን የሚደግፍ ድርጅት አለ።
የሚደግፍ ድርጅት
ልክ ተመሳሳይ ድርጅቶች በመንግስት የሚደገፉ፣ በመንግስታዊ ባልሆኑ ድርጅቶች የሚደገፉ፣ መንግስት ለዚህ ትኩረት ሰጥቶ የተቸገሩትን ሰዎች፣ የግድ አረጋውያን ብቻ መሆን የለባቸውም። በትክክል የተቸገሩ ሰዎችን የምንረዳበት፣ የምናሻሽልበት፣ training ሰጥተን ወደ ስራ የምናሰማራበት እንደዚህ system ኦች ቢዘረጉ በጣም መልካም ነው የሚሆነው። ሌላው ከመንግስት ደግሞ የሚጠበቀው ፖሊሲ ነገር፣ ህግ ነገር ቢወጣ፣ መብራት ላይ፣ ጎዳና ላይ፣ የትራፊክ መብራት ላይ፣ ጎዳና ላይ የሚለምኑ፣ ሀታ እንደ ልብ እኮ መንዳት አትችልም። ዛሬ ዛሬ አንዳንድ አደባባዮች አካባቢ ለምን ለማኝ ይገባል፣ ይለምናል። እዚህ ላይ ስርዓት ቢበጅ መልካም ነው ብዬ ነው የማስበው። ከመንግስት የሚጠበቁ እነዚህ ናቸው።
ከመንግስት፣ ከግለሰብና እንዲሁም ከሃይማኖት ተቋማት የሚጠበቁትን መፍትሄ ያልካቸውን ነገሮች ነግረህናል። እንግዳ የሆነ በመምጣት እጅግ በጣም አመሰግናለሁ። በቅርቡ እንግዲህ ዶክተር አብዱሰላም እንደምትባል ነው የምንጠብቀው። ማጠናቀቂያ ጊዜ ነው። መልካም ጊዜ እመኝልሃለሁ። እንግዳይም ስለሆንኩ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ተመልካቾቻችን ቀደም ሲል በልመና ዙሪያ ያሉትን አጠቃላይ መረጃዎችን ለእናንተ ለማቀበል ሙከራ አድርገናል። እንዲሁም በአጠቃላይ በሀገሪቷ ላይ ያሉትን መረጃዎች ቀደም ሲል ያደረግነው ቆይታ ጥሩ ግንዛቤ እንደሰጣችሁ ተስፋ አደርጋለሁ። እንግዲህ መልእክቱን እንደደረሳችሁ በመተማመን ፕሮግራሙን በመምራት ከእናንተ ጋር ቆይታ ያደረግኩት ጃፈር አህመድ ነበርኩኝ። ቀሪ ፕሮግራማችን ይቀጥላል። በእኔ በኩል ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው።
ሚንበር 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 ቲዩብ፣ ሚንበር ቲዩብ።